በዚች መንደር የግፍ ጽዋ ሞልቶ ፈሷል። ህዳር 12 ቀን 2014 ዓ.ም ለሰፈሯ የሐዘን ድባብ አጠላ። ወዳጅ ዘመድ ጎረቤቱ ሁሉ የእንባ ዘለላው ወደ ታች ተንቆረዘዘ። ስልጣንና ሕዝብን ማገልገል እንደ ኃጢአት ተቆጥሮ ሙሉ ቤተሰቡ በአሸባሪው የህወሓት ቡድን የከባድ መሳሪያ ሰለባ ሆነ። የደቡብ ወሎዋ ሐይቅ ከተማ አፈ ጉባኤ ወይዘሮ ኮከቤ ሰኢድ ሙሉ ቤተሰቦቻቸው የእሳት ራት ሆነባቸው። የሐዘን ማቅ ለብሰውም ተቀመጡ።
ባለቤቴንም ተመስገን የሚያነሳልኝ ሰው አጣሁኝ። እዛው ኩርትም ብለው ኬንዳ አልብሰን ውሻ እንዳይበላቸው እዛው አደሩ። በማግስቱ ሬሳውን ጥዬ ለመሸሽ ሞራል አልነበረኝም። እንዴት ብዬ ትቻቸው ልሂድ? እነሱን አስቀብራለሁ ብዬ እነሱን ላስቀብር ጎረቤት ተሰብስቦ የሰፈር ሰው ተሰብስቦ ቅዳሜ ቀብር ቆፈሩልኝ። ለተመስገንም ለሰይድ የሚጠቀለሉበት ጨርቅ አውጥቼ ለቅሶም የለም ምንም የለም። እዛ ወይኔ ስል ብቻዬን እህቴ ሳብ አድርጋ ወደ ጎረቤት ወሰደችኝ። ስትወስደኝ ሌላ መሳሪያ መልሶ ወደቀ፣ ተጣለ። ያ መሳሪያ ሲጣል የዘጠነኛ ክፍል ልጄ እህትቼ የእህቴ ልጅ ተመቱብኝ ድጋሚ።
ወትሮውንም የሕክምና ተቋማትን ያወደመው የህወሓት የሽብር ቡድን እቅዱ የተሳካለት ይመስላል። አፈ ጉባኤዋ ለ16 ዓመታት እንዳይን ብሌናቸው የሚሳሱላት የበኩር ልጃቸው ወጣት ኢልሃምን በሕክምና እጦት ተነጠቁም። ሁሉም ነገር ባዶ ቀረም።
ሆስፒታል ገባን። የግል ሐኪም አንድም የለም ደሴ ውስጥ። እስከ ዛሬ የነበረው ጉድ ሐኪም ቤት ዝግ ነው። ቶሎ የሚደርስልኝ አጣሁ። የወታደሮቹ ሐኪም ቤት ደሴ ሆስፒታል ወዲያው አስገባኋት። እጃቸው ስትደርስ ልጄ ሞተች። ምንም ሕክምና አላገኘችም። እኔ ልጄ ሙትት ስትልብኝ ሐይቅ አልወስዳት ሀገር የለም፣ ሐይቅ ፈርሷል፣ ሀገር ፈርሷል፣ አይታችሁታል። የሐይቅ ብቻው ነው። ወደ ልውሰዳት ሞተችብኝ።
አሁን የምንገኘው በሰይድ ሙሄ ከረቢ መኖሪያ ቤት ላይ ሲሆን በዚህ ቤት ውስጥ አራት ግለሰቦች በጅምላ ተገለዋል። ቤቱ በከባድ መሳሪያ በምታዩት መልኩ ሙሉ በሙሉ ከጥቅም ውጭ ሆነዋል። የዚህ ቤት ባለቤት አቶ ሰይድ ሙሄ ከረቢም መስዋዕት ሆነዋል።
ሶስቱንም አንድ ጉድጓድ ያስቀበርኳቸው። ቀን ሲወጣ ሁሉም በየሃይማኖቱ ይሆናል ብዬ ውሻ እንዳይበላቸው ብዬ ሶስቱም አንድ ጉድጓድ ቀበርኳቸው ደጃፌ ላይ። ይባስ ብሎ ደግሞ ልጄ ጎረቤት ፍንጣሪ ሂዶ
ከባህል ያፈነገጠ ለመስማት የሚያስቸግር ሁነት ሐይቅ ከተማ አስተናገደች። የቤተሰቡ ቀብርም ከደጃቸው እንደ ነገሩ ተፈጸመም።
ሁለት ክርስቲያን አንድ ሙስሊም በአንድ ላይ አድርገን በደንብ ሳይቆፈር ጫር ጫር አድርገን ያለበስናቸው።
እዚህ ጋ ነው አይደል የተቀበሩት?
አዎ፣ ይሄ መቃብራቸው ነው። ይሄ አጥር ባይኖር ኖሮ አቆፋፈራችን በጣም የወረደ ስላልነበረ ጥልቀት ስለሌለው አውሬ አውጥቶ ይበላቸው ነበር እና ይህን ያህል የሚያሳዝኑ ሰዎች ናቸው።
እዚህ አካባቢም እኛም የቤት ሁኔታ ተዘዋዙረን ተመልክተን ጎረቤቶቻቸውስ ምን ይላሉ፣ በወቅቱ የነበረው ሁነት ምንድን ነው፣ ምን አይነት ግፎች፣ ምን አይነት ጭፍጨፋዎች ተፈጽመዋል ስንል ከእነሱ ጋርም ቆይታ አድርገናል።
በቀጥታ ከባድ መሳሪያ ሲያርፍ መውጣትም አልቻልንም እና ማታ ጨለማ ትንሽ ጨለም ሲል ስንወጣ ሶስቱ ሰዎች ሙተው አገኘናቸው።
እና ምን እኔም ቃላቴ ነው የሚያጥረኝ። ስለ አንተ ጓደኛህን ስታጣ ምን አይነት ነው የሚሰማህ? ስለ አንድ ግቢ አንድ ቤት ማለት ነን እኮ እኛ። የብቻ ነው እንጂ ቤታችን በሃይማኖት ነው እንጂ ስጋው ብቻ ነው እንጂ የሚቀረን ያው አንድ ነን በቃ አንድ።
ጨቅላ ሕፃን አቅፈው መከራን የተቀበሉት ወይዘሮ ኮከቤ ሕፃኑ በተአምር ቢተርፍም ዳሩ ይህ ጨቅላም የገፈቱ ቀማሽ ሆኖ ነበርም።
ይሄ ሲሆን ደግሞ ይሄ ህፃን ልጅ ሐይቅ ቀረ። ሰው ጦርነት ውስጥ እህቴ ጋር ስልክ ይሰራ ነበር በሰዓቱ። እየተደዋወሉ መከላከያው ድረስ ሰዎች አመጧት። ከዛ በኋላ መከላከያው እያስተባበሩ ደግሞ እሷን ወደ ደሴ ላኳት።
ከደሴ በኩንትራ መኪና ደግሞ ኮምቦልቻ መጡልኝ። በ3 ቀኔ ነው ልጄን ያጠባሁት ጡት። ብዙ ስቃይ ነው የደረሰብኝ።
ፋጡማ ኢማም ደግሞ የቤተሰቡ አባል ስትሆን ከሁለት ቦታ በላይ በከባድ መሳሪያ ፍንጣሪ ተመታለች። ታዳጊዋ በወቅቱ ከሟች ወጣት ኢልሃም ጋር ነበረችና ሁነቱን እንዲህ ታስታውሰዋለች።
አብረን ነበርን። አብረን እንደቆምን አጠገቧ ነበርኩኝ እና አንድ ላይ ነው የተመታነው። ጎናችንም እሱ ነበር፣ እሱ አልመታውም። እኔና እሱ እኔ ጡቴ ላይ ና ታፋዬ ላይ ነው የመታኝ። የጡቴ ደህና ነው፣ የታፋዬ ነው እድል ያለው። እሷም ብርቷ ላይ ብቻ ነው የተመታችው።
ለደቡብ ቲቪ ዜና ባየ በልስቲ ከወሎ ግንባር።